ያመል ነው እንጂ ደሃ የገንዘብ የለም ብሏል። እንትና ለካ ለሷ ነው። የአመል ደሃ ናት። አስቡት እንግዲህ የገንዘብ ሀብታም ብትሆን የአመል ደሃ ነች። ስለዚህ እንዴት አድርጎ አብሯት ሊኖር ነው መርሃዊ? እንዴት ናችሁ ዶቺ? አላችሁልኝ? እኔ አለሁላችሁ። ሁሉ አማን ነው። እኔ ጋራ ሁሉ ሰላም ነው፣ አማን ነው ያለው። ይኸውላችሁ እንደዚህ በደማቁ ከተማ፣ እንደዚህ በደመቀ አየር፣ ቆንጆ በሆነ አየር ጥሩ ጥሩ እየተነፈስን እየተራመድን ያለ ነው ውዶቼ። ይኸውላችሁ እኛ በጣም ሰላም ነው ያለ ነው። ዛሬ ስራ የለም። ከልጆቼ ጋራ በርቸስ በርቸስ ቸስ ቸስ እያልኩ ነው እላችኋለሁ። Walk እያደረግኩኝ ነው ያለሁትኝ። ስራ ካላችሁ ውጪ ሰርታችሁ እቤታችሁ ስትገቡ ሌላ ስራ ነው የሚጠብቃችሁ። እቤት ውስጥም ስትሆኑ ሌላ ስራ ነው የሚሆንባችሁ። እንግዲህ አውሳ አልሐምዱሊላህ ይኸውላችሁ የእውነት ነው የምላችሁ፣ ሁለት ሁለት ስራ ነው የምትሰሩት ማለት ነው። ያ ወላሂ ያ እውነት ነው፣ እውነት ነው፣ እውነት ነው፣ አይካድም። ይሄንን ደግሞ አትክድም አይደል? አይብ ይሄን አትክድም። እውነት እውነት ይኸውልህ እቤትና ውጪ እንደምሰራ እሱ ራሱ እየመሰከረ ነው። አብሶ የቤቱን አትጠይቁኝ፣ የቤቱን ትጠሉታላችሁ፣ ውጪ ይሻላችኋል። እንደው እውነት ቆብዬ ጋራ ምናምን እንደዚህ ወጣ ብለን፣ ያው እስቲ ወጣ ብለን ጥሩ አየርን ተንፈስ፣ እንደዛውም ደግሞ ከልጆቼ ጋራ ሻሻምባ ሽብርቅ ሽብርቅርቅ ልበል አልኩኝና ትንሽ walk አደረግን። ከዛ በኋላ አሁን የማውራት ፍላጎቴ መጣ፣ ማለት ጥማቴ መጣ የማውራት እና ለምን አላወራም ብዬ አሰብኩ ማለት ነው። ስለዚህ ዛሬ ጂጂ ኪያን ጨፈጭፋታለን ማለት ነው። ጭፍጭፍ ነው የምናደርጋት። ከምር ነው የምላችሁ፣ አንለቃትም። ኧረ ውርደት አለ እንዴ! አዋረደችን እኮ guys። ወይኔ ወይኔ፣ አቀለለችን እኮ ራሷን ቀላ። ኧረ እኛንም አቀለለች። ወዮ ወዮ ወዮ! ይኸውላችሁ ውዶቼ እውነት ነው የምላችሁ፣ መራጭ ምራጭ ላይ ይወድቃል ሲባል ሰምቻለሁ። እውነት ነው፣ እውነት ነው፣ እውነት ነው። ይሄ ነገር ይሰራል። እውነት ነው። መራጭ ምራጭ ላይ ይወድቃል። እሷ እንግዲህ በጣም ነው ወንዶችን የምትንቀው በነገራችን ላይ ማለት ነው ውዶቼ። እና ያው እንግዲህ የበፊት አይታችኋል። የሳምሪ ባል ላይ ግንባሩ ይሄን የሚያክል፣ ጭንቅላቱ ይሄን የሚያክል፣ ቀጭን አጭር እንደዛ እያለች ስትል የነበረውን እሷ ጋራ ማለት ነው ወፌ ላላ ወፌ ወፌ የሚጫወት ሰውዬ ነው ያየሁት ማለት ነው። እግራቸው ቀጭን ነው፣ ደረታቸው በቃ ምናምን six pack የሆኑ ምናምን እያለች ስትል እንደው ደረት የሌለው አጋጠማት። ወላሂ በል እስቲ እውነት ነው የጌታ ሰው፣ ደረት የሌለው ሰው እያላጋጠማት፣ ደረት የሌለው ሰው፣ የሰው ልጅ ደረት አይኖረው፣ ደረት የሌለው ሰው ያጋጠማት ውዶቼ አያድርስ ነው። ወይኔ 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 ቃሉ ተፈጸመ። የሀበሻ ቀጠሮ ይላችኋል። ይኸውላችሁ እንግዲህ ትላንትና እጨርሰዋለሁ እንደው መታ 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 አድርጌ ያልኩትን ይኸው አሳደርኩት። ወሬውን አጠነዛሁት አሳድሬ ማለት ነው። ትንሽ ኮምተር አደረግኩት እና እኔ እንግዲህ ትላንትናውኑ ጨርሰዋለሁ ብዬ ነበር ያሰብኩት። ግን ያው እንግዲህ ያዕቆቤ ነው የቀየረው እንጂ እኔ በአንድ አይነት ልብስ ስለመጣው ያው አላደረም ማለት ነው። አልጠነዛም ወሬው ውዶቼ። እና እንግዲህ በዛው ስንቀጥልበት ጂጂኪያ ስላችሁ ከዚህ በፊት እንግዲህ ልጇን ልክ ይሄን ገንቦ አግብተሽ፣ ይሄን ደሃ፣ ይሄ ወረቀት የሌለው፣ ይሄ መናጢ፣ ይሄ ምናምን እያለች ስትሰድባት ስታንቋሻት ነበረ። ላውም ሳምሪ እኩያዋን አግብታ ማለት ነው። እኩያዋን የሚመጥናትን አግብታ okay። እሷ ግን በ11 አመት የምትበልጠውን ልጅን አግብታ ደግሞ በዛ ላይ ስዊድን የሚኖር፣ እዚህ እኛ የምንኖርበት ሀገር የሚኖር ልጅ ነበረ። ወደዛ ሄዶ እንግዲህ መርሃዊ ይባላል። አይገርማችሁም? መርሃዊ የሚባል ልጅ ትግራዊያን ነው መሰለኝ፣ መርሃዊ ይባላል። እዚህ ሀገር የሚኖር ልጅ ነበረ። ያው እንግዲህ ያ ወረቀትም የለውም ነበር። ስለዚህ ወደዛ ሄዶ ወረቀቱን ሊያስተካክል ጠበሳት ማለት ነው። Okay፣ ጥብስ ጥብስብስ አደረጋት። አትጠበስም፣ እንደው አትነካም ብለን ያሰብናት ልጅ ሴትዮ ተጠበሰች። ልጅ ስላላፍርም እንዴ! እና ውዶችዬ የእውነት ነው የምላችሁ፣ ትንሽ እንዲህ አልኩኝ። ቆይ ግን አሁን ደግሞ ምን ትላለች? በእኔ ህይወት አያገባችሁም። እኔ ወረቀት ባይኖረው ምን ባይለው እኔ ከፈለኩኝ ምን አገባችሁ? ደግሞ ደስ አይልም ወይ ወንድ ልጅ ማስተዳደር? እኔ የበላይ ሆኜ ወንድ ልጅን ሳስተዳድረው ደስ አይልም ወይ? እኔ ሳበላው ሳጠጣው እኔ በፈለኩት መንገድ ስወስደው እንደፈለኩት ሳደርገው ምናምን ነገር ደስ አይልም ወይ? እና ምን አገባችሁ በእኔ ህይወት ወረቀትስ ባይኖረው እያለች ስትል ሰማዋት ማለት ነው። በፊት ግን በልጇ ህይወት ውስጥ ጥልቅ ብላ ብዙ ስታወራ ነበረ። አሁን ደግሞ ምን አገባችሁ እያለች ነው ማለት ነው። ድንቄ ድንቄ በምርጫዬ ምን አገባችሁ፣ አይመለከታችሁም። ይሄ የኔ ህይወት ነው፣ የእናንተ ህይወት አይደለም። በምርጫ አትግቡ እያለች ነው። እንግዲህ በልጇ ምርጫ ውስጥ ገብታ ስትወላብድ የነበረችው እሷ ነችና እኛም ደግሞ በእናታችን ምርጫ ውስጥ ገብተን መወላበድ በጣም ጥሩ ነው ብዬ ነው የማስበው። ለምን ብትሉ በልጇ ህይወት ውስጥ ገብታ ስታወራ ስለነበር ትንሽ ግራ የገባኝ እውነት ነው የምላችሁ። ከዚህ ሰውዬ ጋራ ያው አብረው አይሆኑም። በነገራችን ላይ ጂጂኪያ እንኳን ሰው ይቅርና guys፣ ፀሐይዋ ፊት ለፊቴ ሆና እንትን እያለችኝ ስለሆነ እንኳን ሰው ይቅርና ዩቱብ ያስቸገረች እኮ ናት ውዶች። ዩቱብን ግራ ያጋባች ዩቱብ በቃ አይንሽን አልየው ከዚህ ውጪ እኮ በቃ እንደው አይንሽን አልየው ያለ ነው። አሁን አይታችኋታል። ዩቱብ ከፍታለች። በነገራችን ላይ በስሟ አይደለም፣ እንደዛውም ደግሞ ስሟን እንትን እያለች አይደለም የምጽፈው፣ ሌላ ሌላ ነገር እያደረገች ነው የምትጽፈው ማለት ነው በዛ ሀገር። ለምን ብትሉ ዩቱብ አይንሽን አለየው፣ የእውነት ነው የምላችሁ። እና ፎቶዋን ሁሉ ከተጠቀማችሁ በቃ ዩቱብ በጣም ነው የጠላት። በነገራችን ላይ ዩቱብ ይሄን ያህል የጠላትን ሴትዮ መርሃዊ ጉድህ ነው፣ አንበሳው ጉድህ ነው። ፈልጓት ነው ብዬ አላስብም። ወረቀቱን ለማስተካከል ምናምን ነገር የሆነ ለትንሽ ጊዜ ያው አዲስ የተሰራችው ስለሆነ ሆዴ ትላለች እንጂ ደግሞ ሆዴ ለካ ሆዱን ለሱ ሆድሽን ለሱ ሰተሽ ነው እንዴ የተመጠጠው? እኔ እኮ ግራ ገብቶኝ ነበር። የት ሄዶ ነው ሆዷ እያልኩኝ ነበረ ውዶች። ያን የሚያክል ሆድ ያን የሚያክል ጡት የት ገባ እያልኩኝ ስል ለካስ መርሃዊ አድርጎት ነው። ለካ መርሃዊ ወስዶት ነው። ለመርሃዊ ሰተሽ ነው። Six pack ስትል ሆዱ እንደዚህ ሆነ፣ እንደዛ የገባ እንደዚህ ሆነ። ይሄ እጁ ጠርበሽ ያለ የሆነ አላለ ፈርጠም ፈርጠምጠም ያለ፣ እንደዛውም ደግሞ እግሩ ወፈር ያለ ምናምን ነገር ኢትዮጵያውያኖች ወይ የእግራቸው ቅጥነት ወይ በቃ ምናምን እያለች ስታሽሟጥጥ የነበረች አባቴ ሜንጦ ሜንጦ የሚያጫውተው እግር። ይሄ ወፍራም ነው ውዶች፣ ይሄ ወፍራም ነው። ደረቱ ደግሞ ልምሾ ልምሻ የሆነ ደረት ምናምን ላይ ወስዶ ልጥፍ አደረጋት ማለት ነው ውዶቼ። የእሷን ሁሉ አካፍላ ሰውየው በቃ ሊጠረቃ አልቻለም ውዶች። እና የእሷን ሁሉ ሰታው ማለት ነው ውዶቼ። በጣም ድንቅ እኮ ነው፣ የእውነት ነው የምላችሁ። እና ትንሽ አሳቅችኝ ምናምን ነገር በእኔ ህይወት ውስጥ አትገቡም። እንደዛውም ደግሞ ማስተዳደር ምናምን ነገር ለእኛ ለምንድን ነው ማስተዳደር እንትን በቃ ራሴ ማስተዳደር እችላለሁ፣ እሱ እንደፈለኩት እንደፈለኩት ማድረግ እችላለሁ ምናምን ነገር እያለች ስትል እኔ ላስተዳድር ወረቀት የሌለውን ሰውዬ መስራት የማይችል ሰውዬን ምናምን ነገር ይዤ እንደፈለኩት ላጡዘው እያለች ነው ማለት ነው። ሆዴ ስትል ሰምቻት በሳቅ ነው የሞትኩት። በነገራችን ላይ ሆዴ ሆዴ አትልም። እና ውዶች ይሄ ለማንኛውም የእውነት ነው የምላችሁ፣ አንዳንድ ጊዜ እራሳችሁ ሆናችሁ የማትገኙትን ነገርን ሌላ ሰዎችን እንዳያደርጉት ስታስገድዱ በጣም ነው የሚያስቀው። እንደዛውም ደግሞ አረ እስከ ገና ካሁን በኋላ ሁሉ መውለድ ሁሉ ትፈልጋለች። ውዶቼ ምን ስትል ሰማዋት መሰላችሁ? እኔ ጥሩ ነገር ነው ማስተማር የምፈልገው ለልጆቼ። እንዲህ እናቴ እንደዚህ አደረገች እንደዚህ አለች እንዲሉኝ አልፈልግም፣ ለወደፊት ለምወልደው ልጅ ብላ ስታወራ አልሰማዋትም? አረ ጆሮዬ ነው በለኝ አልኩና ደግሜ አዳመጥኩት። በነገራችን ላይ መለስኩና አዳምጠዋለሁ። እውነት ነው ይላል። ኧረ ኧረ ጆሮዬ ነው አልኩና ከዛ በኋላ ሶስተኛ ጊዜ መልሼ አዳምጠዋለሁ። እውነት ነው በቃ አረጋገጥኩ። በሶስተኛ ጊዜ ነው ያረጋገጥኩትኝ እንጂ እርርርር አደጋ እኮ ነው ውዶች። ደግሞ በዛ ላይ ይኸውላችሁ እንግዲህ ይሰጣችኋል እንጂ ምን ታደርጉታላችሁ? እና ከንፈሯን ታስነፋዋለች። እያስነፋች እያስነፋችሁ ይሄ የሚወገቱት ነገር አለ ታውቃላችሁ፣ ወፍራም እንዲሆንላቸው። ይኸውላችሁ እንደኛ እኛን ምን ነው ምን ነው ከንፈረሽ ምን ሆነ ምናምን ትላላችሁ። ሰው ግን ያስነፋል እንደኛ ለማድረግ። እና ውዶቼ ይኸውላችሁ እያስነፋችሁ አጣሞታል አፏን። እንዲህ ነው የምታወራው አሁን። አፏን አጣሞታል። ያ ነገሩ medicine ነው የሚሰጧችሁ፣ ገብቷችኋል። ከዛ በኋላ ለትንሽ ጊዜ ያወፍረውና ከዛ በኋላ ወፍራም ያደርገውና ከዛ ያ መድኃኒቱ ሲያልቅ ተመልሶ እዛው ቦታ ይመለሳል ማለት ነው። ከዛ በኋላ ያንን በየጊዜው ካላስነፋችሁ ከንፈርሽ ይበላሻል ውዴ፣ ከንፈራችሁ ይበላሻል። እና እያስነፋችሁ ያላስነፋችሁ ቦታ ምን አለ ውዶች? ያላስነፋችሁ ቦታ የለም። በነገራችን ላይ ትንሽ ይሄ ባቷን ይሄ እግሯን ምናምን ነገር አስቀርተዋለች። እሱን ማስመጠጥ አለባት። በነገራችን ላይ የእውነት እሱን ነገር ብትነግሯት ጥሩ ነው ብዬ አስባለሁኝ። ይሄ ከዚህ ይሄ ቂጧን ውጦታል እና ትንሽ እግሯ ትንሽ ቀጠን ቢልላት የተስተካከለ ቢሆን ታውቃላችሁ፣ ልክ ደህና ይሆናል ማለት ነው። ልክ ቂጧ ትንሽ ወጣ ይላል። አሁን ቂጧን የዋጠው አንሶ አይደለም ውዶች፣ በጣም አላት፣ ቂጥ አላት። ያው የላትም የምትባል አይደለችም። ግን እግሯ በጣም ወፍራም ስለሆነ እግሯ ግድንግድ ነው ውዶቼ። እነዛ እንትን የሚሰሩት እነዚህ የሰውነት ምንድን ነው እነዚህ እንደዚህ ያሉ ሴቶችም አሉ። በነገራችን ላይ እንደነሱ አይነት ሰዎች አሉ። እንደዚህ እንደዚህ እያሉ እንደዚህ እንደዚህ የሚሉት ሰዎች ማለት ነው። ይህ ቅርጻቸው በቃ ክፍልፍል ያለ የሆነ መድኃኒት አለ በነገራችን ላይ እሱ እንደዛ ለማድረግ የሚወስዱት እና እሱን ማለት ነው የሚወስዱት ሴቶችም አሉ። ጡት ምናምን ነገር የላቸውም። ያው ጡት ነው የሚለያት እንጂ። እና ውዶቼ ልክ አለ አይደለ ያዛ ጋራ ፍርጥም ይሄ በቃ ግብዳ ሆና ሳያት ባለፈው ነው ያየኋትኝ። ሌላ ሀገር ሄዳ በውሃ ዳር ምናምን ነገር ፎቶ ተነስታ አይቼ ወይኔ አልኩኝ። አስደነገጠችኝ ሁላ ምናምን ነገር። ያችን ነገር ግን ትንሽ ብታስመጥጠው የእውነት የእውነት ነው የምላችሁ ጥሩ ነው ብዬ አስባለሁ። ለምን ብትሉ ትንሽ ይስተካከልላታል፣ እንደፈለገችው ይሆንላታል። ቂጧም እንደዚህ ወጣ ይላላታል። ያለበለዛ ግን ቂጧን ምን ብታስወጥረው፣ ምን ምን ትንፋሽ ብታስገባበት፣ ወይም ደግሞ ይሄ ምንድን ነው ይሄ አለ አይደለ ውሃ የሞላ እንትን አላ እሱን ብታስገባበት ሁላ አይስተካከልላትም። እና ስለዚህ ውዶች የእውነት ነው የምላችሁ፣ በነገራችን ላይ ፍቅርም በእድሜያችሁ በኩያችሁ ሲሆን ነው የሚያምረው። እንዲህ እናቴ እያለ ሊጠላት ነው ወይስ ሊጠራት ነው ወይስ ሚስቴ ሊላት ነው? አሁን ይሄ ሰውዬ ካገባት ይኸውላችሁ ባሌ ባሌ ትላለች። ደግሞ መቼ ተጋቡ? እስቲ መቼ ተጋቡ? መቼ ተጋቡትን? መቼ ተጋቡ እነዚህ ሰዎች? እንግዲህ boyfriend girlfriend ናቸው። እና boyfriend girlfriend ም ሆነ ትዳርም ሆነ ጋብቻም ሆነ በእድሜያችሁ ነው የሚያምረው። የእውነት ደግሞ በዛ ላይ ትንሽ ወንድ ትንሽ የበለጥ ቢላችሁ ክፋት የለውም። ግን ሴት ልጅ ይኸውላችሁ ወንድ ልጅ 15 ዓመት ቢበልጣችሁ፣ 10 ዓመት ቢበልጣችሁ፣ ከዛ በላይ ራሱ ቢበልጣችሁ ያን ያህል የሚደብር ነገር አይደለም። ግን በእኛ community ላይ አሁን በእኛ አስተሳሰብ በእኛ ሀገር ሴት ልጅ 11 ዓመት በልጣው እሱ ኮረዳ ሆኖ እሷ ደግሞ ማማ ሆና፣ mama sugar ነው የሚባለው ወይስ ምንድን ነው? Mama sugar፣ sugar mama፣ sugar mama ሆና ይሄንኛውን ሰውየውን ምን ልታደርገው ነው? 1 አመት፣ 2 አመት፣ 3 አመት ሴት ልጅ ብትበልጣውም ችግር የለውም። ግን አስራ ምናምን ከ3 አመት በላይ ሴት ልጅ ከበለጠች አደጋ ነው። Okay። እና ግን እስከ 3 አመት ድረስ፣ 2 አመት ድረስ ሴት ልጅ ብትበልጠው ችግር የለም። Okay፣ ይመጣጠናሉ። ያው እኩያሞች ናቸው፣ ችግር የለውም። ግን 11 አመት፣ 10 አመት፣ 15 አመት የምትበልጡ ሆናችሁ ያንን ወንድን ላጫውተው ምናምን ነገር እያላችሁ ወንድ ልጅን በብር ምናምን ነገር ልትገዙ የምታስቡ ሴቶች ያማችኋል። በኋላ ድባቅ መቷችሁ ይሄውላችሁ አፈር ድቤ አስበልቷችሁ ነው የሚሄደው። ደግሞ የኛ ሀገር ወንድ የእውነት የሌላ ሀገር ወንዶች ቢሆኑ ችግር የለባቸውም። አሮጊቶቹን እያገቡ አብረው እየኖሩ ነው። እንግዲህ ብዙ ጊዜ እያየን ነው። ግን የኛ ሀገር አደጋ ነው። እና ስለዚህ የእውነት ነው የምላችሁ እኔ ጂጂን በዚህ ደረጃ አልጠበቅኳትም ነበረ። ለማንኛውም ግን ይመቻት። ያው እንግዲህ ትንሽ ጧጧ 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 አዳስ የገባኝ ነኝ የገባባኝ ነኝ ምናምን ነገር ትላለች። ለካስ እንደዚህ ልቁጥ ያለች እንደው ፋራ ናት እንዴ guys? ጅል ጅላንፎ ጅላጅል ነገር ነች እንዴ ለካስ። ወይኔ እኔ እኮ ዶክተር አብይ ማንን ለማለት ፈልጎ ነው ጅል ጅላንፎ ጅላጅል ሲል ማንን ለማለት ፈልጎ ነው ብያላለሁ።
ለካስ እዚሁ አይናችን ስር ያለችዋን ሴትዮ እያለ ነው ውዶቼ። አይ የከተማ ልጅ አለ፣ የከተማ ልጅ ነኝ። ላውም የአዲስ አበባ የምን ሰፈር ነው የምትለው ላውም እና አየነው እኮ እንዴ፣ እኛ ገጠሬዎች እንሻላለን ውዶቼ። ወይኔ ወይኔ፣ አደጋ ነው አደጋ ነው። ለዩቱብ ያስቸገረች፣ ለልጆቿ ያስቸገረች፣ ልጆቿ ጋራ ልክ እንደ ጓደኛ ማለት ነው። አንድ ሰሞን ሽርክ፣ አንድ ሰሞን መጣላት፣ ከትንሽ ቀናቶች በኋላ የሚጣሉ ማለት ነው። እናት ሆና ከልጆቿ ጋር ማትስማማ፣ የምትናቆር በልጆቿ ለካስ ቅናት ነበር ያኔ እንደዛ እርር ድብን ሲያደርጋት የነበረው። ለምን ብትሉ ሳምሪ ፍቅር እያገኘች ስለሆነ፣ በጣም በፍቅር ከባሏ ጋር እየኖረች ስለሆነ፣ ልክ የምትፈልገው ህይወትን እየኖረች ስለነበረ ለካስ ቅጥል እያደረጋት ነበር። ስለተመለከታችሁ በጣም አመሰግናለሁ። እናንተስ እስቲ እንደው ምን ተሰማችሁ? እንደው በ11 ዓመት የምትበልጠው መርሃዊ ገዳይን ስታገባ፣ ገዳይ ገዳይ ነው ገዳይ ስታገባ ምን ተሰማችሁ? እስቲ መርሃዊን ስታገባ።